ክብር ለእግዚአብሔር ይሁን። በጌታ በኢየሱስ ክርስቶስ ስም የሮብ ምሽት ፕሮግራሜን እቀጥላለሁ። ለጥቂት ጊዜ በስራ ብዛት ምክንያት የተቋረጠውን ከዚህ በፊት ለ14 ተከታታይ ክፍለ ጊዜያትን ሮብና ቅዳሜ ምሽት ያስተላለፍኩትን የዶክተር ርብቃ ብራውን ለክርስቶስ በጎ ወታደር የመሆን ጥሪ ተብሎ የተተረጎመውን መጽሐፍ እሷ Prepare for Spiritual War ብላ የጻፈችው መጽሐፍ ንባብና ማብራሪያ ዛሬ እቀጥላለሁ። እግዚአብሔርን አመሰግናለሁ። እንደገና በእግዚአብሔር ምሕረትና ቸርነት ይህንን ለመቀጠል ምዕራፍ 6 ጋር ደርሰናል። ከዛ በኋላ ያሉትንም ለማጠናቀቅ እንደ እግዚአብሔር ፈቃድ ከፊት በሚኖሩ ቀናት፣ ወራት ዛሬ ደግሞ እንደገና እንድቀጥል እግዚአብሔር ስለረዳኝ ጌታን አመሰግናለሁ። በጌታ በኢየሱስ ክርስቶስ ስም አጭር ጸሎት ጸልዬ ምዕራፍ 6ን ዛሬ እንጀምራለን ማለት ነው። እግዚአብሔር አምላካችንና መድኃኒታችን በሕያው ልጅ በጌታ በኢየሱስ ክርስቶስ ስም እንደገና ደግሞ አመሰግናለሁ። ባለፉት ጊዜያት፣ ወራት፣ ሳምንታት፣ ቀናት አንተ ምሕረትና ቸርነት በዝቶ እንደገና ደግሞ ለዚህ ቀን ስላበቃኸኝ በኢየሱስ ስም አከብርሃለሁ። በጌታ በኢየሱስ ክርስቶስ ስም ይህን መጽሐፍ ለአንተ ክብር፣ ለቅዱሳን መታነጽ፣ ለጠላታችን ለዲያብሎስ ውርደት ይሆን ዘንድ ደግሞ የጠላትን ምስጢራዊ አሰራር የገለጥክበትን መጽሐፍ እንደዚህ ለቅዱሳን ለመከፋፈል ለሚያውቁ፣ ለማያውቁ፣ ለሚያምኑ፣ ለማያምኑ ሰዎች ሁሉ ይህን እድል ስለሰጠኝ በዚህ platform ይህን መልእክት ማስተላለፍ ልጅ ስለረዳኝ አመሰግንሃል። በኢየሱስ ክርስቶስ ስም ጊዜውን ፕሮግራሙን ሁሉ ለታመንከው ጌታ አሳልፌ እሰጣለሁ። የእግዚአብሔር መንፈስ፣ መንፈስ ቅዱስ አይምሮዬን፣ መንፈሴን፣ ልቤን አንተ እንድትጠቀም እጸልያለሁ። ክፉ በኢየሱስ ስም የታሰረ ይሁን። የጽድቅ ጠላት፣ የእውነት ጠላት፣ የጸጋ ጠላት፣ የቅድስና ጠላት፣ የወንጌል ጠላት፣ የሕዝብ ጠላት የሆነ ክፉ በጌታ በኢየሱስ ስም የታሰረ ይሁን። ያንተ ሐሳብና ፈቃድ በዚህ መልእክት ውስጥ ተላለፍ፣ ለብዙዎች በረከት እንዲሆን ጸለይኩ። ሁሉ ደግሞ ለአንተ ክብር ይሁን። ይህን ሁሉ በልጅ በኢየሱስ ክርስቶስ ስም ጸለይኩ፣ አሜን። እግዚአብሔር ይመስገን። እንግዲህ ምዕራፍ 6 እስከ ምዕራፍ 5 ድረስ ሄደናል ባለፈው በነበሩ 14 ክፍሎች። ዛሬ ምዕራፍ 6ን እንጀምራለን። የምዕራፍ 6 ርዕስ የሚያጠራ እሳት የሚል ነው። ይህንን ርዕስ ዶክተር ርብቃ ለዚህ ክፍል ሰጥታለች። ያው ከዚህ በፊት ስናደርግ እንደነበረው እያነበብኩ ክፍሉን ማብራሪያ በሚያስፈልገው ስፍራ ሁሉ የእግዚአብሔር መንፈስ እንደሚመራኝ ተጨማሪ ሀሳቦችን እሰጣለሁ። እንዲህ ብሎ ይጀምራል። ከጌታ ጋር ብዙ በቆየሁ መጠን በጣም የተገነዘብኩት ነገር እኔ ምንም አቅም እንደሌለኝ ነው። እኔ ምንም አይደለሁም፣ ምንም ማድረግም አልችልም። የተከናወነው ስራ ሁሉ የሆነው በጌታና በራሱ ብቻ ነው። እግዚአብሔርን እኔ ላዘው አልችልም። እኔ የእሱ ባሪያ ነኝ እንጂ። እኔ እሱ እንደፈለገ የሚጠቀምብኝ የእሱ ማለፊያ ዕቃው ነኝ። የእሱ መጠቀሚያ መሆኔ ለእኔ ትልቅ እድል ነው። ነገር ግን እግዚአብሔር መቼ፣ እንዴት ወይም የት እንደሚጠቀምብኝ እኔ ልወስን አልችልም። የትኛውን ውጊያ አዝማቼ ኢየሱስ ክርስቶስ ካላዘዘኝ በስተቀር ልዋጋ አልችልም። ወደ የትኛውን ፍልሚያ ወይም ጦርነት ያላዝማቹ ልዩ ትእዛዝ በወጣ ድሉን እንደማላገኘው ወይም ደግሞ እንደማጣው እርግጠኛ ነኝ። እግዚአብሔር እግዚአብሔር ነው። ዛሬ ለክርስቲያኖች ቤተክርስቲያን ጥሩ መለያ የሚሆን አንድ ነገር ቢኖር ከላይ ለጠቀስኩት ቀላል የሚመስል እውነት አለመታዘዝ ነው ብዬ በድፍረት መናገር እችላለሁ። ሰዎች በሚገርም ሁኔታ የግል ጉዳያቸው እነሱ በሚፈልጉት ጊዜ እንዲፈጸምላቸው ከአገልግሎት ወደ አገልግሎት፣ ከሰባኪ ወደ ሰባኪ የጸሎት style ኦችን ለመማር፣ የእምነት ቀመርን፣ ከእምነት የሚገኝ ጥቅምና አዎንታዊ ንስሐ ወዘተ ለማግኘት እግዚአብሔርን ለማስገደድ ይሯሯጣሉ። እኔ መቼም መገረሜን አላቆምም። በተጋባዥነት ለመናገር ለአገልግሎት በሚሄድበት ስፍራ ሁሉ በሚገርም ሁኔታ በሁሉም ሰዎች የሚጠየቀው ጥያቄ ፋይናንሴን ወይም ጤናዬን ለማሻሻል እንዲረዳኝ በሰይጣን ላይ እንዴት ነው ድል መቀዳጀት የምችለው የሚል ነው። እነዚህ ወንድሞችና እህቶች ለጌታ ባላቸው አቋም ምክንያት መከራ እየተቀበሉ ሊሆን እንደሚችል የሚለውን እውነት ለመቀበል ፈጽሞ ፈቃደኞች አይደሉም። የገንዘብ የንብረት ማጣትም ሆነ ሌላ አይነት መከራ ለመቀበል ፈቃደኞች አይደሉም። የማንኛውም የጌታ አገልጋይ የሆነ ሰው እውነተኛ መፈተኛ ወይም መለኪያ በአንድ በተወሰነ ሁኔታ ውስጥ ጌታ ሊጠቀምባቸው የማይፈልግ በሚሆንበት ወቅት እውነቱን ለመቀበልና በሐሳቡን በመስማማት ጌታን በጸጥታ መጠበቅ ነው ብዬ ገምታለሁ። ስንቶቻችንን በሁኔታው ውስጥ ሳንፈለግ ስንቀር ወደኋላ ፈግፍገን ለስራው የተፈለጉ ሌሎች እንዲያገለግሉ ከኋላ ሆነን ድጋፍ መስጠት ፈቃደኞች የምንሆነው? ስንት የእግዚአብሔር ባሪያዎች ናቸው በራሳቸው ሐሳብና ጥንካሬ በመተማመን እግዚአብሔር በምንም ሁኔታ ውስጥ ቢገቡ ሊጠቀምባቸው እንደሚችል በመገመት ወደፊት የገፉ? ጌታን ቀድመን ወይም ከጌታ ተለይተን ምንም ልናደርግ አንችልም። አዝማቻችን እንድንንቀሳቀስ እስኪነግረን ድረስ እሱን መጠበቅ ግዴታችን ነው። ብዙ ሰራተኞች የክርስቶስን ስልጣን እንደፈለጉ መጠቀም እንደሚችሉ በማሰብ ወደፊት ይጓዛሉ። ፈቃድህ በምድር ትሁን ከሚለው ከጌታ ጸሎት ጋር ወደ ስምምነት መምጣት ግድ ነው ብዬ አስባለሁ። ማቴዎስ 6:9-10 የእግዚአብሔር ቃል አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ይላል። ይህ የዘመናት የትውልዶች የማሰናከያ ድንጋይ ነው። አባት ሆይ ፈቃድህ ትሁን፣ የኔ ፈቃድ አይደለም፣ ነገር ግን የእግዚአብሔር ፈቃድ። ይሄ ነገር በአፍ ሲነገር ቀላል ይመስላል። ነገር ግን ለኃጢአተኛው ስጋችን በተግባር ላይ ለማዋል እንዴት ከባድ ጉዳይ ነው። ለኃይል እንጸልያለን፣ ነገር ግን ለእግዚአብሔር መታዘዝ ያንሰናል። ኃይልን ያለ እሳት እንፈልጋለን። የመንፈስ ቅዱስ ጥምቀትን ስለመጠበቅ ብዙ እናስተምራለን። ነገር ግን ይህንን የምናስተምር ወንድሞች እና እህቶች ከእኔነትና በሕይወታችን ካሉ ኃጢአቶች ጋር ስላሉ ዋና ጉዳዮች ግን መፍትሄ መስጠትን መስማት አንፈልግም። በሚያሳዝን መልኩ በጣም ብዙ አገልጋዮች አገልግሎትን የሚፈጽሙት ወይም የጌታን ስራ የሚሰሩት ከጌታ ይልቅ ትኩረትን ወደ ራሳቸው መሳብን በመፈለግ ነው። የእግዚአብሔርን ክብር ለመካፈል ወይም የእግዚአብሔርን ስራ ለመስራት እንችላለን ብለን ለማሰብ እኛ ማነን? የእግዚአብሔር ቃል በኢሳይያስ 42:8 ላይ እንዲህ ይላል፣ እኔ እግዚአብሔር ነኝ፣ ስሜ ይህ ነው፣ ክብሬንም ለሌላ አልሰጥም። በዚህ ወቅት የእግዚአብሔር ባሪያ ነኝ ብሎ የሚያስብ ሰውን ሁሉ የሚከተሉትን ጥያቄዎች ልጠይቅ እፈልጋለሁ። የእግዚአብሔርን ቃል ለመናገር በምትጋበዙበት ወቅት በግል አይሮፕላን አንደኛ ደረጃ የአየር ጉዞ ትኬት እንዲሆን ትጠብቃላችሁ ወይም ትጠይቃላችሁ? ማረፊያስ፣ ቤትስ አንደኛ ደረጃ ሆቴል እንዲያዝላችሁ ትጠይቃላችሁ? ለምግብና ለማረፊያ ከሚያስፈልጋችሁ ወጪ በላይ ትጠይቃላችሁ? ለእነዚህ ከላይ ለቀረቡ ጥያቄዎች መልሳችሁ አዎ ከሆነ እኔ በድፍረት ልነግራችሁ የምፈልገው ነገር እናንተ እውነተኛ የእግዚአብሔር ባሪያዎች አይደላችሁ፣ አገልጋዮች ልትሆኑ ትችላላችሁ። ኢየሱስ ደቀ መዛሙርቱን በምን ሁኔታዎች ውስጥ ነበር የእግዚአብሔርን መንግሥት የምስራች እንዲያደርሱ ትእዛዝ የሰጣቸው? የእግዚአብሔር ቃል በማርቆስ ወንጌል 6 ከ7 እስከ 10 ላይ 12ቱን ወደሱ ጠራ፣ ሁለት ሁለቱንም ይልካቸው ጀመር። በርኩሳን መናፍስትም ላይ ስልጣን ሰጣቸው። ለመንገድም ከበትር በስተቀር እንጀራም ቢሆን ከረጢትም ቢሆን መሐለቅም በመቀነታችሁ ቢሆን እንዳይዙ አዘዛቸው። በእግራችሁ ጫማ አድርጉ እንጂ ሁለት እጀ ጠባብ አትልበሱ አለ። በማንኛውም ስፍራ ወደ ቤት ብትገቡ ከዚያ እስክትወጡ ድረስ በዚያው ተቀመጡ ይላል።
እንደገና በሉቃስ ወንጌል ምዕራፍ 10 ከ1 እስከ 8 ላይ የእግዚአብሔር ቃል እንዲህ ይላል። ከዚህም በኋላ ጌታ ሌሎቹን 70 ሾመ፣ ሁለት ሁለትም አድርጎ እርሱ ሊሄድበት ወዳለው ከተማና ስፍራ ሁሉ በፊቱ ላካቸው። አላቸው፣ መከሩስ ብዙ ነው፣ ሰራተኞች ግን ጥቂቶች ናቸው። እንግዲህ የመከሩን ጌታ ለመከሩ ሰራተኛ እንዲልክ ለምኑት። ሂዱ፣ እነሆ እንደ በጎች በተኩላዎች መካከል እልካችኋለሁ። ኮረጆም ከረጢትም ጫማም አትያዙ፣ በመንገድም ለማንም እጅ አትንሱ። ወደምትገቡበት ቤት ሁሉ አስቀድማችሁ ሰላም ለዚህ ቤት ይሁን በሉ። በዚያም ቤት ከእነርሱ ዘንድ ካለው እየበላችሁና እየጠጣችሁ ተቀመጡ፣ ለሰራተኛ ደመወዙ ይገባዋልና። ከቤት ወደ ቤት አትተላለፉ። ወደምትገቡበትም ከተማ ሁሉ ቢቀበሏችሁ ያቀረቡላችሁን ብሉ፣ በእርሷም ያሉትን ድውዮች ፈውሱና የእግዚአብሔር መንግሥት ወደ እናንተ ቀረበች በሏቸው። ነገር ግን ወደምትገቡበት ከተማ ሁሉ ባይቀበሏችሁ ወደ አደባባይ ወጥታችሁ ከከተማችሁ የተጣበቀብንን ትቢያ እንኳን እናራግፍላችኋለን፣ የእግዚአብሔር መንግሥት ግን ወደ እናንተ እንደቀረበች ይሄ እወቁ በሉ። እላችኋለሁ በዚያን ቀን ከዚያች ከተማ ይልቅ ለሰዶም ይቀልላታል ይላል። በእነዚህ ክፍሎች በግልጽ እንደምናየው ጌታ ለሰራተኛ ድካም ክፍያ ይቅርታ፣ ለሰራተኛ ድካም ክፍያ የምግብና የማረፊያ ብቻ በቂ እንደሆነ ነው የተናገረው። ከዚህ በተጨማሪ ትኩረት ሰጥቶ በጥንቃቄ የተናገረበት ጉዳይ አገልጋዩ ምንም አይነት የተለየ እንክብካቤና መስተንግዶ መጠየቅ ወይም መጠበቅ እንደሌለበት ነው። በመስተንግዶ ጊዜ ምንም ነገር ቢሆን የሰጠው የሚቀበል ሰው መሆን አለበት። እናንተስ የእግዚአብሔር ባሪያ ነኝ የምትሉ ወደ አንድ ከተማ ለአገልግሎት ስትሄዱ ብዙ ቅንጦት በሌለበት በዝቅተኛ የኑሮ ደረጃ የሚኖር ክርስቲያን ቤት ውስጥ እንግዳ ሆናችሁ ለማደር ፈቃደኞች ናችሁ? ቤት ያፈራውን ምግብ፣ ማንኛውም ምግብ ቢያቀርቡላችሁ ለመመገብ ፈቃደኞች ናችሁ? ካልሆናችሁ በቀጥታ የእግዚአብሔርን ቃል አለመታዘዛችሁን እያሳያችሁ ነው። ኢየሱስ ማንንም ለጎዳና ላይ ትርኢት አላከም። እሱ ሁለት በሁለት አድርጎ የላከው ትሁት ባሪያዎቹን ቃሉን እንዲሰብኩ ነው። እነዚህ ትሁት ባሪያዎቹ በጥቂት ዓመታት ውስጥ ዓለምን በመልእክታቸው ገለባብጠዋታል። እዚህ ጋር መጨመር የምፈልገው ሐሳብ ይህን ያደረጉት ብዙ ወጪ በሚያስወጣ ቴሌቪዥን ፕሮግራም ሳይጠቀሙ ነበር። እንደዚህ ብላለች። በእርግጥ ክርስቲያኖች ቴክኖሎጂን ለወንጌል ስራ መጠቀም የለባቸውም ማለት እንዳልሆነ እገምታለሁ። ይህን ስትናገር በማርቆስ 9:35 ላይ ደግሞ ተቀምጦም 12ቱን ጠርቶ ሰው ፊተኛ ሊሆን ቢወድ ከሁሉ በኋላ የሁሉም አገልጋይ ይሁን አላቸው። ለምንድን ነው በዚህ ሀገር በአሜሪካ አብዛኞቹ ክርስቲያኖች ጨርሶ ከሁሉ መጨረሻ ወይም የሁሉም ባሪያ መሆን ፈቃደኛ ያልሆኑትን አገልጋዮች የሚፈልጉት? ለምንድን ነው በሺዎች የሚቆጠሩ ዶላሮችን ለአገልግሎታቸው ሲመጡ ውድ የሆኑ ማረፊያዎች ቦታ እንዲይዙላቸው እና ለምግባቸው ከሚያወጡት ወጪ በላይ እንዲከፈላቸው የሚጠይቁትን የእግዚአብሔር አገልጋዮች ነኝ ባዮች ለመክፈል ፈቃደኞች የሚሆኑት? ለምንድን ነው ብዙ ብር የሚያስወጡ ውድ የሆኑ ልብሶች፣ በሰው ጥበብ የተቀነባበሩ ንግግሮችና ዓለማዊነት የሚያማልላቸው? ምክንያቱ በሕይወታቸው ውስጥ የመንፈስ ቅዱስ እሳት ስላላለፈ ነው፣ ወይም እጥረት ስላለ ነው ማለት እችላለሁ። ማንኛውም እውነተኛ የእግዚአብሔር ባሪያ የሆነ አገልጋይ እግዚአብሔር እንዲሰራ የሚሰጠው ስራ ከሚወስደው ጊዜ በጣም የሚበልጥ ጊዜን ያህል በእግዚአብሔር ፊት ጸሎት በመውደቅ ማሳለፍ ይኖርበታል። በሕይወታችን ውስጥ ያለ የቅድስና ጉድለት እጥረት ካለ በእኛ ውስጥ በሙላት ሊሰራ የሚፈልገውን የመንፈስ ቅዱስን ፍሰት የሚያግድ ሲሆን ስራችንን በእግዚአብሔር ፊት ዋጋ ወደሌለው አመድ ያሸጋግረዋል። ይህን ጉዳይ በተመለከተ ቻርልስ ጂ ፊኒ የተባለ የእግዚአብሔር አገልጋይ ከግምት ውስጥ ልናስገባው የሚገባው ታላቅ ንግግርን ተናግረዋል። እስቲ እንመልከተው። ኃጢአተኞች ኃጢአታቸውን ሁሉ ለማስወገድ ጠንካራ የሆነ መሻትና ፍላጎት ሊኖራቸው ይችላል። ምናልባትም ያሉት በከፍተኛ ሐዘን ወይም ስቃይ ውስጥ ሊሆን ይችላል። ፍጹም ለመሆን ፈቃደኞች እንደሆኑ ወይም እንደሚፈልጉ ሊያስቡ ይችላሉ። ነገር ግን ራሳቸውን ያስታሉ። በሐሳብ ደረጃ ኃጢአታቸውን በሙሉ ለማቆም ፈቃደኞች እንደሆኑ ሊሰማቸው ይችላል። ነገር ግን በዝርዝር ሁኔታው ሲታይ ለማቆም ፈቃደኛ የማይሆኑባቸው በጣም ብዙ ኃጢአቶች በሕይወታቸው አሉ። ከኃጢአት ጋር ይታገላሉ። ነገር ግን በዝርዝር ሁኔታዎች አንጻር ሲታይ ይጣበቁበታል፣ መልሰው ይጣበቁበታል። ሁሉንም ኃጢአት ለማቆም በእውነተኛ ከልባቸው ፈቃደኛ ሲሆኑ፣ የራሳቸው ፈቃድ ሳይኖራቸው ሲቀርና ነገር ግን ፈቃዳቸው ከእግዚአብሔር ፈቃድ ጋር ሲያዋህዱ ወይም ለእግዚአብሔር ሲያስገዙ በዚያን ጊዜ የኃጢአት እስራታቸው ይሰበራል። ለእግዚአብሔር ፈቃድ ያለምንም ቅድመ ሁኔታ በፍጹምነት ሲገዙ በዚያን ጊዜ በእግዚአብሔር ፍጹም ሙላት ይሞላሉ። የቅድስና መርሆች፣ ቻርልስ ጂ ፊኒ፣ ቤታኒ ቤት አታሚዎች፣ ገጽ 22 እና 23። ይህ ነው የስጋን መስቀል ትክክለኛ ወይም ቀጥተኛ ትርጉም። በሕይወታችን ይህንን ስራ በራሳችን ልናከናውነው አንችልም። ነቢዩ ኤርምያስ ይህን ሐሳብ በጣም ግልጽ በሆነ መልኩ አስቀምጦታል። የሰው ልብ ከሁሉ ይልቅ ተንኮለኛ ነው፣ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል? እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራው ፍሬ እሰጥ ዘንድ ልብን እመረምራለሁ፣ ኩላሊትንም እፈትናለሁ። ኤርምያስ 17 9-10። ኢየሱስ ግልጽና ቀጥተኛ ትእዛዝን ሰጥቶናል። በማቴዎስ 5:48 ላይ የሰማይ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ። በሕይወታችን ለምንድን ነው እንዲህ በቀላሉ ኃጢአትን የምንታገሰው? አዎ፣ በዚህ ዓለም በምድራዊ አካላችን እስካለን ድረስ ለኃጢአት ተጠቂዎች ነን። ነገር ግን ከክርስቶስ ከተሰጠን ፍጹም እንድንሆን ግልጽ እና ቀጥተኛ ትእዛዝ አንጻር ለምንድን ነው በሕይወታችን ውስጥ የተወሰነ ደረጃ ኃጢአትን ማድረግ የሚመቸን? ለምንድን ነው? ይህን ትእዛዝ ሙሉ በሙሉ ከመፈጸም ያነሰ ማንኛውም ነገር ወይም አማራጭ ለመቀበል ፈቃደኞች የምንሆነው ለምን እንደሆነ እነግራችኋለሁ። ምክንያቱም ክርስቶስ በመንፈስ ቅዱስ እንዲያጠምቀን እንፈልጋለን። ነገር ግን በእሳት እንዲያጠምቀን አንፈልግም። ማንም የእግዚአብሔር እውነተኛ ባሪያ መሆን የሚፈልግ ሁሉ የእግዚአብሔርን እሳት ጥምቀት ሊፈልግ ግድ ነው። የእግዚአብሔር ቃል በትንቢተ ኤርምያስ መጽሐፍ ልባችን የማይታወቅ ከመሆኑ የተነሳ በሕይወታችን ውስጥ ያሉትን ኃጢአቶች ሁሉ ለይቶ ለማወቅ እንኳን አንችልም። እግዚአብሔር ብቻ ነው ያንን ማድረግ የሚችለው። ለዚህ ነው መጥምቁ ዮሐንስ ይህን አስገራሚ ንግግር የተናገረው። በሉቃስ 3:16 ላይ ዮሐንስም ለሁሉም እንዲህ ሲል መለሰ፣ እኔስ በውሃ አጠምቃችኋለሁ፣ ነገር ግን የጫማውን ጠፍር መፍታት ከማይገባኝ ከኔ የሚበረታ ይመጣል፣ እሱ በመንፈስ ቅዱስና በእሳት ያጠምቃችኋል። ስለ ኢየሱስ በመንፈስ ቅዱስ መጠመቅ በጣም ብዙ እንሰማለን። ነገር ግን ስለ ኢየሱስ በእሳት ስለማጥመቅ ጨርሶ ምንም አንሰማም። ነገር ግን ኢየሱስ ራሱ እንዲህ አለ፣ ብዙም ከተሰጠው ሰው ሁሉ ከእርሱ ብዙ ይፈለግበታል፣ ብዙ አደራም ከተሰጠው ከእርሱ አብዝተው ይሹበታል። በምድር ላይ እሳት ልጥል መጣሁ፣ አሁንም የነደደ እንደሆን ከሆነ ዘንድ ምን እፈልጋለሁ? ነገር ግን የምጠመቃት ጥምቀት አለችኝ፣ እስክትፈጸም ድረስ እንዴት እጨነቃለሁ? ሉቃስ 12 ከ48 እስከ 49። ይህ እሳት ምንድን ነው? ደህና ጳውሎስ በዕብራውያን መጽሐፍ እንዲህ ተርጉሞልናል። በዕብራውያን 12 28 እና 29 ስለዚህ የማይናወጥን መንግስት ስለምንቀበል በማክበርና በፍርሃት እግዚአብሔርን ደስ እያሰኘን የምናመልክበትን ጸጋ እንያዝ፣ አምላካችን በእውነት የሚያጠፋ እሳት ነውና ይላል። እሳት ማንኛውንም በእግዚአብሔር ዘንድ ተቀባይነት የሌለው ነገር ሁሉ ይበላል ወይም ያጠፋል። እግዚአብሔር የሚያጠፋ እሳት ነውና። የእግዚአብሔር እሳት ኃጢአትን ያጠፋል። ኢየሱስ በዚህ ምድር በነበረበት ወቅት እሳቱ በእርግጥ ተለኩሶ ነበር። በሚሄድበት ሁሉ ይጠላ ነበር። ምክንያቱም የእሱ መገኘት ብቻውን ሰዎችን ስለ ኃጢአታቸው ይወቅሳቸው ስለነበረ ነው። የሃይማኖት መሪዎች ከማንም በላይ ሊወዱትና